ክቡር መላከ ሰላም ቀሲስ ሰሎሞን የዚህ መርሃ ግብር አስተዳዳሪ፣ ክቡር መላከ ጽዮን አባ ወልደ ትንሣኤ ጫኔ በፈረንሳይ የፓሪስ የደብረ ገነት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን መላከ ሕይወት አባ ጸጋዘአብ የፈረንሳይ አቡነ ገብረ መንፈስ ቅዱስ ፓሪስ የአቡነ ገብረ መንፈስ ቅዱስ ቤተክርስቲያን አስተዳዳሪ፣ የማርሰይ መድኃኔ ዓለም ቤተክርስቲያን አስተዳዳሪም አሉ። የቅድስት አርሴማም አሉ። እንግዲህ ሌላም በደንብ የማላውቃቸው ግን ጥሩ ባለሙያ አባት አሉ። እንግዲህ ሁሉንም ባለቤቱ የጠሩን ሁላችንንም ስለሚያውቁን ስማችንን ጠርተዋል። እንግዲህ ከሩቅም ከቅርብም የመጣችሁ የተገኛችሁ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናን፣ ምዕመናት በልዑል እግዚአብሔር ሰላም እንደምን አደራችሁ? እንዲሁም በዛሬው ዕለት እግዚአብሔር ፈቅዶላችሁ በቅዱስ ቁርባን ጋብቻችሁን የፈጸማችሁ የእግዚአብሔር ሙሽሮች አላችሁ። እግዚአብሔር አምላካችን እንኳን ለዚህ ዕለት በሰላም አደረሳችሁ፣ እንኳን ደስ ያላችሁ እላለሁ። ዘአድኀኖሙ ለአናንያ ወአዛርያ ውእቱ ያድኅነነ። አናንያን አዛርያን ሚሳኤልን ያዳነ አምላክ እኛንም ያድነናል። ይህንን ቃል የተናገረው የ3 ዓመቱ ሕፃን ቅዱስ ቂርቆስ ለእናቱ ለቅድስት ኢየሉጣ ነበረ። ይህ ቃል እናቱን ለማጽናናት ወይም ደግሞ እግዚአብሔር በዚህ ጊዜ እናቱ ቅድስት ኢየሉጣ ተጨንቃ የነበረበት ሰዓት ነበረ። ሁለት አይነት ችግር ነበረባት። አንደኛው ከእግዚአብሔር መለየት ትልቅ ጭንቅ ነው። ለአንድ ክርስቲያን፣ እግዚአብሔርን ለሚወድ ክርስቲያን ከእግዚአብሔር መለየትን የመሰለ ጭንቅ የለም። ሁለተኛው ደግሞ የምንፈራው የሥጋ መከራ ከፊት ለፊቷ ተደቅኖ ነበር። ስለዚህ በዚህ መከራ ውስጥ በዚህ አጣብቂኝ መካከል ተጨንቃ በነበረችበት ሰዓት እግዚአብሔር አምላክ መምህር ላከላት። ለምን ቅድስት ኢየሉጣ ብቻ ተነሳች? በዚህ ሰዓት ሌላ ክርስቲያን ጠፍቶ ነው ወይ ያልን እንደሆነ ክርስቲያን ጠፍቶ አልነበረም። ነገር ግን አብዛኛው ክርስቲያን እንዲሁ አድርባይ ስለሆነ እንጂ ቅድስት ኢየሉጣ ብቻ አልነበረችም በዚያን ጊዜ ነበረች። ስለዚህ በዚህ ሰዓት የቅዱሳንን ታሪክ የቅዱሳንን ገድል ቤተ ክርስቲያናችን ሁል ጊዜ ታስተምራለች። ምናልባት ይሄ ሁሉ ሕዝብ ተሰብስቦ ይሄ የተሰበሰበ ሕዝብ የማን ሕዝብ ነው? የማን ሕዝብ ነው? የእግዚአብሔር ሕዝብ ነው። ስለማን እያወራን ነው? ስለ ቅድስት ኢየሉጣ ወይም ደግሞ ስለ ልጇ ስለ ቅድስት ኢየሉጣ ወይም ስለ ልጇ ስለ ቅዱስ ቂርቆስ እየተነጋገርን ነው። ተሳስተናል አልተሳሳትንም? የእግዚአብሔር ሕዝቦች ናቸው። ነገር ግን ተሰብስበው ስለ እግዚአብሔር ሳይሆን ስለ ፍጡራን ይነጋገራሉ ይሉናል ያልገባቸው ወገኖች። ቤተ ክርስቲያናችን የቅዱሳንን መታሰቢያ የምታከብረው የቅዱሳንን ታሪክ የምትተርከው ከሰማየ ሰማያት የወረደውን ስለኛ የሞተልንን ስለኛ መከራ የተቀበለልንን ኢየሱስ ክርስቶስን በትንሣኤው ትንሣኤያችንን የሰበከልንን ኢየሱስ ክርስቶስን ለማስተማር ስለፈለገች ነው ቅዱሳንን የምታነሳው ቤተክርስቲያናችን። እያንዳንዱ ቅዱስ የመጽሐፍ ቅዱስ ትርጓሜ ነው ይላሉ አባቶቻችን። የእያንዳንዱ ሰማዕት፣ የእያንዳንዱ ጻድቅ፣ የእያንዳንዱ ቅዱስ ታሪክ ገድሉ የመጽሐፍ ቅዱስ ትርጓሜ ነው፣ የመጽሐፍ ቅዱስ ማብራሪያ ነው። መጽሐፍ ቅዱስ ጠጣር ነው። ብዙ ጊዜ መጽሐፍ ቅዱስ አይገባንም ስናነበው እንላለን አይደል? የቅዱሳንን ገድል ስናነብ ግን መጽሐፍ ቅዱስን እንዴት እንደተረጎሙት ያሳዩናል፣ ያስተምሩናል። መጽሐፍ ቅዱስ ናቸው። ቅዱሳን መጽሐፍ ቅዱስን በሕይወታቸው እንዴት ኖሩት? ስለ ቅዱስ ቂርቆስ፣ ስለ ቅድስት ኢየሉጣ ስናነሳ እኮ እነዚህ ቅዱሳን መጽሐፍ ቅዱስን እንዴት ተረጎሙት? ሃይማኖታቸውን እንዴት ኖሩት? አጠቃላይ እንቅስቃሴያቸው ምን ነበረ? እንዴት ነበረ ማለት ነው። ስለዚህ የምናየው ሕይወታቸውን፣ ሕይወታቸው የሚያስተምረን መጽሐፍ ቅዱስ ነው። ደግሞ ከምንም በላይ ቅዱሳን የሚያስተምሩት እያስተማሩ ያለፉት በሕይወታቸው ስለሆነ ብዙ ምዕመናን አፍርተዋል። አንድ ሰማዕት ሰማዕትነት ሲቀበል በዛን ሰዓት ስንት ምዕመን ያምናል? እግዚአብሔር ባደረገው ተአምርና ሰማዕቱ በጭካኔ ሕይወቱን አሳልፎ በመስጠቱ በጭካኔ የእግዚአብሔርን ፍቅር በመግለጹ ምክንያት እጅግ ደስ ብሏቸው በቅዱስ ቂርቆስ አምላክ እናምናለን ብለው ያምናሉ ማለት ነው። ስለዚህ ሕይወታቸውን ነው እየተናገርን ያለው። የቅዱሳን ታሪክ ስንማር መጽሐፉን ቃሉን እንዴት ኖሩት፣ እንዴት ተማሩት ብለን ነው የምናስተምረው የምናየው ማለት ነው። ስለዚህ ሃይማኖት በተግባር ሲገለጽ በተግባር ሲታይ ያምራል አይደል? ቅዱሳን ሃይማኖታቸው በተግባር በስራ በሕይወታቸው በኑሯቸው በቃላቸው ሰብከውታል። እኛ የምንሰብካቸው በምንድን ነው? ብዙ ጊዜ በቃል ነው አይደል? ያ ነው ብዙ ምዕመን ያጣነውም ለዛ ነው። ብዙ አማኝ ያጣነውም ለዚህ ነው። በቃል ብቻ ስለምንኖር፣ እንድታዩን ብቻ ስለምንንቀሳቀስ፣ የእግዚአብሔር ፍቅሩ በውስጣችን ሙሉ ስላልሆነ ቃላችን አልደመጣል፣ ድምፃችን አልሰማል። የእግዚአብሔር ፍቅር ያለው ግን ሳይናገር ያሳምናል፣ ሳይናገር አሳምኖ ያጠምቃል። የእግዚአብሔር ፍቅር የሌለው ደግሞ ተናግሮ ሲጮህ ውሎ ሲጮህ ቢያድር የሚያሳምነው የለም። እግዚአብሔርን የማይወድ ሰው አገልግሎት መስጠት ስለማይችል ለአገልግሎት የመረጣቸውን ቅዱሳን ሐዋርያትን መጀመሪያ የጠየቃቸው ፍቅሩን ነበረ። ትወዱኛላችሁ ነበር ያላቸው እነ ቅዱስ ጴጥሮስ። አዎን እንወድሃለን ብለው ፍቅራቸውን ሲያረጋግጡለት እንግዳውስ በጎቼን በደሜ የገዛሃቸውን በጎቼን አደራ ጠብቁልኝ ብሏቸው አስረክቧቸዋል። ምክንያቱም ሁሉ ነገር የሚሆነው በእግዚአብሔር ፍቅር ሲሆን ማለት ነው። ስለዚህ እነዚህ ቅዱሳን በዛሬው ዕለት የምንናገረው ቃል የእግዚአብሔርን ድንቅ ተአምር ነው። የእግዚአብሔርን ድንቅ ስራ ነው። ፍጡራንን አይደለም የምንሰብከው፣ የምንሰብከው እግዚአብሔር ነው። እግዚአብሔር በቅዱሳኑ ላይ አድሮ ቅዱሳን በዓላቸው ተከብሮ ታሪካቸው ተተርኮ ገድላቸው ተነቦ እግዚአብሔር የማይመሰገንበት የቅዱሳን በዓል አለ? ሰምታችሁ ታውቃላችሁ? የለም። እግዚአብሔር ተአምር ያላደረገለት ቅዱስም ቅዱስ ተብሎ አይጠራም። በሕይወታቸው እግዚአብሔር ድንቅ ሥራ ስላደረገላቸው ይኸው እግዚአብሔር እንደኛ ሰው ለሆኑት ሃይማኖታቸውን ስላጸኑ እግዚአብሔርን ስለወደዱት ይሄን ድንቅ ተአምር አደረገላቸው፣ ይሄን ድንቅ ሥራ ሰራላቸው።
ብለን እንድናምን ነው። እነዚህ ቅዱሳን በዛሬው ዕለት ያ አላዊ ንጉሥ እለእስክንድሮስ ይባላል። ለጣዖት እንዲሰግዱ ነበረ ያዘዛቸው። ለጣዖት ከሰገዱ ምንም አይላቸው። እንግዲህ እነዚህ ነገስታት የማን ወዳጆች ሆነዋል ማለት ነው? የዲያብሎስ ወዳጆች ሆነዋል። እግዚአብሔር ስልጣኑን ሰጥቷቸው፣ ነገር ግን ስልጣኑን ማንኛውም ባለስልጣን ባለስልጣን ከመሆኑ በፊት ለእግዚአብሔር ተገዥ ነው። ባለስልጣን ከመሆኑ በፊት የሕዝብ ወዳጅ ነው። ባለስልጣን ሲሆን ግን እግዚአብሔርንም ይረሳዋል፣ የሕዝቡን ፍቅርም ይረሳዋል። ራሱን በማን ቦታ ያስቀምጠዋል? በእግዚአብሔር ቦታ ያስቀምጠዋል። ሕዝቡንም ይንቃል። ስለዚህ ይህ ንጉሥ እግዚአብሔርን ረሳ፣ ሕዝቡንም ናቀና ላቆምኩት ስዕል ስገዱ ሲላቸው እንደነ አናንያ፣ እንደነ አዛርያ፣ እንደነ ሚሳኤል ኢየሉጣ ፈራች። የፈራችበት ትልቁ ምክንያት ሊሞቱበት የተዘጋጀላቸው በጋን ውስጥ የሚፈላ ውሃ ነበር። ብዙ የተለያየ ነገር ጨምረውበት እሳቱን የሚያቀጣጥል ብዙ ነገር ጨምረውበታል። ገድላቸው በሚገባ ዘርዝሮታል። እነዚህን በጾም በጸሎት በሃይማኖት የደከሙ እናትና ልጅ ለመግደል እኮ ውሃ ማሞቅ ብቻ በቂ ነበር እኮ። ያን ሁሉ ስቃይ፣ ያን ሁሉ ድካም መድከም አልነበረባቸው። ነገር ግን ክፉ ንጉሥ ፈሪ ነው። ፈሪ ደግሞ ጨካኝ ነው፣ ይገድላል። ስለዚህ ይሄ ንጉሥ ምን አደረገ? ውሃ እንዲያፈሉ አደረገ። በጋን እንዲያፈሉ፣ ውሃው ደግሞ በጣም ከፍተኛ እንዲሆን የተለያዩ ነገሮችን እንዲጨምሩበት አደረገ። በገድሉ እንደምናነበው 11 ሜትር ውሃው ወደ ላይ ይፈላ ነበረ፣ ወደ ላይ ይዘል ነበር። 11 ክንድ ማለት ነው ይላል። 11 ክንድ። ይህንን የሚያደርጉት ነገስታት ለምንድን ነው? አንደኛ እነዚህ ሰዎች እንዲሞቱ ሳይሆን ዓላማቸውን እንዲፈጽሙላቸው ስለሚፈልጉ ከመሞታቸው አስቀድሞ ያንን ፈርተው እንዲያምኑላቸው፣ እግዚአብሔርን እንዲከዱላቸው ነው። ሁለተኛው የነዚህ ጨካኝ ፈሪዎች ነገስታት ዋና ዓላማ ሌላው ሕዝብ እንዲፈራቸው ነው። በገድላቸው እንደምናነበው እነዚህ እናትና ልጅ በሚሞቱበት ጊዜ ሕዝቡ እንዲያይ በብዙ ሺህ የሚቆጠር ሕዝብ ታዞ መጣ ይላል። እንዲያዩ ብቻ አይደለም፣ እናንተም ለእኔ ባትታዘዙ ይሄ ነው የሚጠብቃችሁ፣ ለማስፈራራት ነው። ዛሬም መሪዎቻችን ፍቅር ሳይሆን የሚያሳዩ ማስፈራራት ነው አይደል? መቼም ዳቦ አይደለም እያሳዩን ያሉ በሚዲያዎቻችን የምንሞትበትን የምንገደልበትን ነው የሚያሳዩ። ይሄ ፍርሃት ነው። ፍርሃት የወለደው ጭካኔያቸው። ጥፋተኞች ናቸው ያሏቸውን ሲገድሉ ነው የሚያሳዩ፣ ሲያሰቃዩቸው ነው የሚያሳዩ። ለምን? እናንተም ካልተገዛችሁ አሰቃያችኋለሁ ለማለት። ይሄ ሁሉ የርኩስ መንፈስ ታዛዥ መሆኑ። ስለዚህ ይሄ ንጉሥ እንዲህ አደረገ። በዚህ ሰዓት እውነትም ሰራለትና ቅድስት ኢየሉጣ ፈራች ይላል። አሁን ስትፈራ እግዚአብሔር ድካሟን አየና ሁሉም ተዋት። ሁሉም የንጉሡ አጎብዳጅ ሆነ። ሁሉም ሰጋጅ ሆነ። ብዙ ክርስቲያን እኮ አለ እዛ። እሷ ብቻ ተጨነቀች። በዚህ ጊዜ እግዚአብሔር መምህር ላከላት። ከሩቅ እኮ አያመጣም እግዚአብሔር፣ ከሩቅ ጠላትንም ከሩቅ አያመጣም፣ አዳኝንም ከሩቅ አያመጣም። እዛው ልጇን መምህር አደረገ። ለዛውም የ3 ዓመት ሕፃን። ይሄ ለማያምን ሰው ይከብዳል። ታስታውሱ ከሆነ መድኃኒታችን ኢየሱስ ክርስቶስን እስራኤላውያን በካዱት ጊዜ፣ ጸሐፍት ፈሪሳውያን ሁሉ በካዱት ጊዜ፣ እርሱን አናመሰግንም ባሉ ጊዜ እነማን ተነስተው አመሰገኑ? ሕፃናት ተነስተው አመሰገኑት ይላል።
ሕፃናት ሲያመሰግኑ ደግሞ አይሁድ ምን አደረጉ? ለምንድን ነው ዝም የማታሰኛቸው? እነዚህ ሕፃናት የሚሉትን ትሰማለህ፣ ለምን ዝም አታሰኛቸውም አሉ። የማን ልጆች ናቸው? የእነሱ ልጆች እኮ ናቸው። የእነሱ ልጆች ራሱ በክርስቶስ እንደሚታዘዙ ያምናሉ። ዝም አሰኛቸው። እነዚህን ሕፃናት ዝም በሉ ብትሏቸው፣ ዝም ብታሰኟቸው ድንጋዮች ተነስተው ያመሰግኑኛል ነበር። ደግሞስ እናንተ